በሀገሪቱ እየደረሰ ባለው የመንገድ ላይ ትራፊክ አደጋ ብዙዎችን ለሞት ዳርጓል፣ ለከፋ ሰብአዊ ቀውስም አጋልጧል፣ ቤተሰብን በትኗል፣ ልጆችንም ያለ ጧሪ አስቀርቷል። በሀገር ላይም ከፍተኛ የሆነ የሀብት ውድመትም እያስከተለ ይገኛል። በየጊዜው አደጋን የሚቀንሱ ተግባሮችና ምክክሮች ቢደረጉም፣ የመፍትሄ ሀሳቦች ቢቀመሩም፣ ማስተማሩና ግንዛቤ ማሳደጉ ቢኖርም አደጋውን ሲቀንሱት አይስተዋልም። አደጋውም በሀገር ሀብት ላይ የሚያደርሰው ጉዳት እየጨመረ በዜጎች ሕይወት ላይ የከፋ ጉዳት እያስከተለ በአሳሳቢነት ደረጃ ላይ ደርሷል። ለትራፊክ አደጋ መከሰት ከተፈቀደው ፍጥነት በላይ ማሽከርከር፣ የትራፊክ ሕጎችን ምልክትና ማመልከቻዎችን ያለማክበር፣ ማሰልጠኛ ተቋማት ብቁ የሆኑ አሽከርካሪዎችን ያለማፍራት፣ የተሽከርካሪዎች ጥራትና ደረጃ መውረድና የመንገድ አጠቃቀም ባህል ያለመዳበር በዋነኛነት ይጠቀሳሉ።
አንዳንዴ ሹፌርን ቀስ ብለህ ንዳ ስትለው ፋራ የሆነ ያህል ነው የሚሰማው። እንደውም ንዳ ያልከው ያህል ነው የሚሰማው። ቀስ ብሎ መንዳት እየቻለ በጣም ይፈጥናል። እኔ አሁን ቀስ ብዬ መንዳት የምችል ነበር፣ ግን የእኛ ስራ ከእጅ ወደ እጅ ነው፣ ወዲያ ወዲያው ነው ገባ ገቢ ወዲያው ታስገባለህ፣ ቀን በቀን ነው። ስለዚህ ግዴታ በሮጥክ ቁጥር ነው ብር የምታገኘው በእኛ ስራ ማለት ነው። ግን ይህ አይደለም፣ በቀን እንትንን ማግኘት ትችል ነበረ፣ እንችል ነበር። እኛም ቀስ ብዬ ነድቼ ቢሆን ኖሮ እዚህ አልተኛም ነበር። ገባ እና speed ኣቸውን ቢቀንሱ ሹፌሮች።
በትራፊክ አደጋ ጉዳት ደርሶባቸው ተገቢውን ሕክምና በሰዓቱ ሳያገኙ ሕይወታቸው የሚያልፉም ቀላል የሚባሉ አይደሉም። በየአካባቢው አደጋ ደርሶባቸው የሕክምና እድል በመታጣቱ ወደ አዲስ አበባ በመምጣት ለተለያዩ ማህበራዊ ቀውስ የተዳረጉ በርካቶችም ናቸው። በአቤት ሆስፒታልም በትራፊክ አደጋ ጉዳት ደርሶባቸው በሕክምና ላይ የሚገኙ ታካሚዎች ስለገጠማቸው አስከፊ አደጋ ይህን ይላሉ።
እና ጠዋት ነበር እንዳጋጣሚ ያው ኮዬ ፈጬ እዛ ታክሲ ወረፋ ይዤ ነበር፣ የባስ ወረፋ ማለት ነው። እንደ አጋጣሚ ዳማስ መጣና መገናኛ መገናኛ ሲለን ዘልዬ የገባሁ እኔም ልክ ኮዬ ፈጬ አደባባይ ዞር እንዳለ ነው ወዲያው የሚግባበት ምን ይግባበት አላውቅም። ሞባይል ይዤ ነበር፣ in fact እኔ ተዘናግቼ ነበር። ልክ አጥፍ እንዳለ ቀጥታ መንገድ ስቶ ኮሪደሩ ዘሎ ነው የገባው ፖሉ ጋር። ከዛ በኋላ ያለ ህይወቴን አላውቅም።
አደጋው እንኳን የደረሰብኝ ከቡራዩ ወደ አሸዋ ሜዳ እየሄድኩ ባለሁበት ሰዓት ገፈርሳ በሚባል አካባቢ ነበር አደጋው የደረሰብኝ።
እኔም አካል ጉዳተኛ እንደመሆኔ መጠን የደረሰብኝም ያው የተሽከርካሪ አደጋ ስለነበረ በደንብ አደጋው ምን ያህል ጥልቅ እንደሆነ፣ ምን ያህል ስቃይ እንደነበረ፣ ቤተሰቦቼ እኔን ለማስታመም የነበራቸው ውጣ ውረድ በኢኮኖሚም እና በጣም ከፍተኛ ጉዳት ነበር ሳስታውሰው ማለት ነው።
ተሻምቡ ፊት ያመኛል፣ ሌላምም ስኳር ደሜን ላስለካና መድኃኒት ልገዛ ሄጄ ስመለስ ነው በቃ መኪናው ነጭ ነጭ የጭነት መኪና ነው። ሰው ኋላ መጥቶ ሲነካው ተገለበጠ። እዛ በቃ ምን ምን እናውቀዋለን። ከዛም ወዲያ እግሬ እዛ ተደፍቼ እግሬ ጎማ ውስጥ ቀረ።
የሆንኩትን ነገር ምን አላውቅም። እዚህ ላይ ታፋዬ ላይ ተሰበረ። ይሄ እጅ ይሄ አይኔ እንትኑ ተመጣ። ቤጂንግ ሆስፒታል ወሰዱኝ። ወዲያውኑ ወደ አንስተው እዛው ቅርብ ስለነበረ ከቤጂንግ ደግሞ ወደዚህ አመጡኝ።
አብዛኛው እየደረሱ ያሉ የመንገድ ላይ ትራፊክ አደጋዎች መከላከል እየተቻለ ከፍጥነት በላይ በማሽከርከርና በአሽከርካሪዎቹ ላይ የሚስተዋለው ችግር ለአደጋ ምክንያት መሆኑንም ታካሚዎች ይጠቅሳሉ።
አደጋው ለእኔ አሁን over speed ብዬ ነው የማስበው። እሱም የኔ ጥፋት ነው። ያው እና በጣም እየነዳው ሳለ ተሳፋሪ በጎን ጭኜ ነበረ እና በጎን ጭኜ ነበረ። ትርፍ ነው እሱም ግን እና እየሄደ እኔ speed ላይ ነው ያለሁት። እየነዳው እያለ ለቀኩኝ መሪ ለቄ እቃ ላነሳ ስል ሄደች ማለት ነው ባጃጇ ወደ ጎን። ልክ ወደ ጎን ስትሄድ ከአጠገቤ የጫኩ ሰው መሪውን ያዘብኝ። መሄዷን አይቷል እሱ። እኔም ግን እንትን ማለት እችል ነበር፣ መቆጣጠር እችል ነበር። ቀድሞ ያዘብኝ መሪውን። የዛን ጊዜ ተነሳች ባጃጇ ማለት ነው። በእንደዚህ አይነት ነው አደጋው ሊፈጠር የቻለው።
እኔ ሕፃን ሆኜ መንገድ በማቋረጥበት ሰዓት ነው አደጋው የደረሰብኝ እና እኔ የሰማሁት ነገር አሽከርካሪው ጠጥቶ እንደነበረ ነው ሲያሽከረክር የነበረው፣ እኔን የገጨኝ ማለት ነው። እና ያው የአካል ጉዳተኛ ሆኛለሁ ማለት ነው።
በጣም ጫት ይቅማል የሆነ ገና ወጣት ልጅ ነው። ሙዚቃ ከፍቷል። ይዘላል ይዘላል ይዘላል፣ አቅሉንም አያውቅ። ከዚህ መካከል እንዲያው እኛ ተመኪና ወደ ኋላ ካብሎ እንዲያው ሲመታ ነው እንጂ ምን ያውቃል የዛ ጊዜ ሰው ምን አቅላለን? እኔ ወንድም እኮ
የአደጋው ጉዳይ እንዲህ ነው እንዲህ ነው ለማለት በጣም እየከበደ ነው ስልህ እኔ አይገባኝም። ፍጥነቱ አስፈላጊ ነው ብዬ አልናገርም። መንገዶች crowded ናቸው። እኛ ጋር መስመር ሰዓት የምትገባበት የስራ ሰዓት አስበው ምናምን፣ ሰው ደግሞ በዛ ላይ ይጣደፋል። ኑሮና እንትኑ ደግሞ ይጣደፋል። እና እንትን አሁን ህገ ወጦች አሉ። አሁን እንዳሉኝ ከሆነ ባጃጅ መጥቶበታል ነው የሚሉት። አላየሁም። እኔ እንዳልኩ እንትን ሞባይል እየነካካ ስለነበርኩ ያላየህ መናገር ከባድ ነው። ግን ባጃጅ ፊት ለፊት ስለመጣበት መሪ ጠቅልሎ ነው የገባው ነው ያሉት። አሁን የመሪ አጠቃቀም ስህተት ነው።
እኔ ምንም ሊገባኝ አልቻለም። የምታየው ሁሉ ወጣት ይኸው እግሩን ተይዞ እየተጎተተ ሲገባ ነው። እኔ እንግዲህ መንግስት አንድ መላ ይበል ብዬ ነው የምለው። በዚህ እንግዲህ ወይ የሹፌሩን ጉዳይ ዝም ብሎ የሚሰጡት ሆነ ይሄን የመንጃቸው ጉዳይ አንድ መላ ይበሉ እንጂ ችግር ነው።
ለአደጋ መንስኤ አንደኛ የቴክኒክ ብልሽት ነው ብዬ አስባለሁ ለእኔ። ምክንያቱም የእኔ እንደዛ መሪ ለመጎተት እንትን ያለው ቴክኒካዊ ችግር ነው። ማለቴ pin የሚባል ነገር አለ በእኛ spare part እንትን ማለት ነው። Pin እየጎተተ ነበር እኔ ስሰራ የነበረው። የማለት spare part ኡ መቀየር ነበረብኝ። ለአደጋው መንስኤ ለእኔ spare part ኡ ነው።
ቤተሰብን ያስተዳደሩ፣ በተለያዩ ስራ ዘርፎች በመሰማራት ሕይወትን ይገፉ የነበሩ ሰዎች ይሆናል ብለው ባልጠበቁት፣ ይከሰታል ብለው ባልገመቱት አደጋ ምክንያት እጅ የሰጡ፣ ለከፋ ማህበራዊ ቀውስም የተጋለጡ ስለመሆናቸው በሕክምና ላይ ያሉ ተጎጂዎችም ያነሳሉ።
እዛ ምን ቤተሰብ አሁን ቤት ዘግተን ነው፣ ቤቱ ተዘግቶ አዝመራ ያምረን ቀርቶ ይኸው ባለመኪናም ብቅ ብሎ አላየን። ልጆቼ እየተሰቃዩ ምንድነሽ ምንድነሽ ተጥሎ ነው ተራ ልጆቼ። አገሩ ሩቅ ነው፣ ክፍለ ሀገር ነው የኔ። ስንት መከራ ነው የደረሰብኝ እኔ ወንድም።
ቤተሰብ ግን ከቤተሰብ ይበተናል። ምን ይላል ምን ይላል አስበው። ቤተሰብ ተበተነ ማለት የኔ ቤተሰብ ብቻ አይደለም፣ ሌላ next ሌላ ቤተሰብ አለ፣ ቀጣይ አለ፣ አገር ማለት ነው። ሲደራረብ ያ ነው ሲቀጥል ሲቀጥል እንደዛ የሚሆነው እና በተቻለ መጠን ጥንቃቄ ማድረጉ ጥሩ ነው።
እኔ በበኩሌ ያው አባታቸው ሞቶብኝ የሙት ልጆች ነው የማሳድገው። ስለዚህ ያው ግዱ ደግሞ እንደዚህ ሲመጣ ያው ስራቸውን ትተው ፈረቃ ገብተው እያስታመሙኝ ነው። ያው ግዱ እንዴት እናት ይጣላል። ስለዚህ አዎ ያ መቼም እንደምታየው ይሄ ከመጣ ምን የት ይሸሻሉ? ያው እያስታመሙኝ ይገኛሉ።
በአሁን ሰዓት ገበሬ አዝመራ መሰብሰቢያ ነው። ከብት አለ ምናምን አለ። ህዝቡ ዝግት አድርገው ልጆቹ በተራ በተራ እዚህ መከራቸውን እያዩ ነው ያሉት። እንግዲህ እኛ በኋላ መንግስት እንደሚያደርገው አናውቅም።
በጣም ብዙ ማህበራዊ ቀውስ አለ። Even እንኳን ቤተሰብ ሁላ እስከ ማጉላላት፣ እኔ አሁን እዚህ ተኝቼ ቤተሰቤ ያው እዛም ውጭም ቢሆኑም ከኔ ጋር ናቸው። ውጭም ቢሆኑም ማለት ነው። እዚህ የሚያድሩት ቢያንስ አንድ ሁለት ሰው ቢሆኑም እነሱ ግን ሁሉም ከኔ ጋር ናቸው። ይሄ ራሱ አንድ ማህበራዊ ቀውስ ነው።
ሕግና ስርዓትን ማስከበሩ፣ የትዕግስትና እርጋታን ባህሪ ማዳበሩ፣ መንገዶችን በአግባቡ የመጠቀም ባህል ማዳበሩ አደጋን መቀነስ እንደሚያስችልም ተጠቁሟል።
እግረኛውም ሆነ ተሽከርካሪው ስርዓቱን ጠብቆ ወይም ደግሞ ፍጥነቱን ጠብቆ መሄድ አለበት። እግረኛውም ተሽከርካሪውም ደግሞ ረጋ ብሎ ግራ ቀኙን አይቶ በተለይ ሕጻናቶችን እና ደካማ ሰዎችን ትዕግስት አድርጎ ማሳለፍ አለበት ብዬ አምናለሁ።
ሁሉም ለራሱ ሲል ጥንቃቄ ቢያደርግ ቆንጆ ነው። ምክንያቱም ቅጽበት ነው፣ የምን አደጋው የቅጽበት ነው ህይወት የሚጠፋ ያለው በአሁኑ ሰዓት። ምን
አልተማረም እንዳትል ሁሌም ሚዲያ እያስተማረ ነው። ግን በአንድ ጆሮ ሰምቶ በአንድ ጆሮ እንደማፍሰስ ነው ይታያል። እዚህ እውነትን ነው። ከተማ አካባቢ እየተገፋፋ ነው የምትሄደው። መኪናም ይገፋሃል፣ እግረኛውም ደግሞ ይገፋዋል መኪናውን። ማንም ማንንም አያዳምጥም። እና እዚህ ላይ ምን እንደሚደረግ ግራ ነው የሚያጋባው አንዳንዴ የጸጥ ብለህ ስታስበው፣ ምክንያቱም እየተነገረ ነው፣ በጣም እየተነገረ ነው የመኪና አደጋ እንደበዛ ሁሉን ነገር እየተነገረ ቢሆን ግን መልሰን እንትን ላይ ነው ያለነው።